የማስታወስ አቅምን ለማዳበር የሚረዱ ነገራት። የማስታወስ አቅምን የሚረዱ ነገራት ያው እንደሚታወቀው አንደኛውና መሰረታዊ አላህን መፍራት ነው። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال اعلم بأن العلم نور ونور الله لا يؤتاه عاصي፣ ሻፊዒ እንደሚሉት ማለት ነው። ከዚያ ውጭ የመሸምደድ ችሎታን ለማዳበር ልፋት ያስፈልጋል። አእምሮ እንደ ጡንቻ ነው፣ ብዙ በሰራህ ቁጥር ይዳብራል ይላሉ። ስለዚህ ይህንን ማዳበር ያስፈልገዋል። ብዙ መሸምደድ መሞከር ነው። ሞክሬ አቃተኝ ካልክ خلاص፣ ስፖርት የሆነ ነገር ሰርቼ አቃተኝ ነው። Push up መስራት ታውቃላችሁ አይደል? 10 ስራ ስትባል ለመጀመሪያ ጊዜ አትችልም። አንድ ራሱ አቃተኝ ትላለህ። طيب ዛሬ አቃተ፣ ግን ቀስ በቀስ የሆነ ጊዜ ከ10ም በላይ ብዙ ልትሰራ ትችላለህ። እንደዛ ነው ሕፍዝ ማለት አእምሮ ራሱ ይዳብራል፣ ችሎታው እና ክህሎቱ ያድጋል ማለት ነው። ተግባባን? ስለዚህ ልምምድ ያስፈልገዋል። ሁለተኛ ትኩረት መስጠት ነው። አእምሯችን long term memory የሚባል ማለት ለረጅም ጊዜ የሚያቆየው የሚሸምድድ ነው የሚያቆየው አለ፣ ለአጭር ጊዜ የሚያቆየው አለ። ለረጅም ጊዜ ብዛት የሚያቆያቸው እኛ ትኩረት የሚሰጣቸውን ነገሮች ነው። በጣም አንተ ትኩረት የሚሰጠውን ነገር ነው። ግልጽ ነው አይደል? እና ትኩረት ሰጥተህ ከሆነ፣ ትኩረት ስትሰጥ ደግሞ በተለይ የመጀመሪያው እይታ ላይ የሚሸመደድ ነገርን በተመለከተ በደንብ ማተኮር ተገቢ ነው። ግልጽ ሆነ። ከዛ ውጭ ሙራጃዓ ማድረግ የግድ ነው። ማንም ሰው ፍጹም አይደለም። አንዴ ስለሸመደድከው ይበቃል ማለት አይደለም። መደጋገም የግድ ነው። መደጋገም ሁለት አይነት ነው። አንደኛ በምትሸመደድበት ጊዜ ብዙ መደጋገም ያስፈልጋል። ሐታ የሸመደድከው ቢመስልህም ማለት ነው። አንተ እያሰረጽክ ነው ያለው። ምክንያቱም የሚሸመደደው እስከ ነገ ነው እንዴ? እንደዛ ከሆነ በቃ 10 ጊዜ ከደጋገምከው ይበቃል። ግልጽ ነው። ብዙ ጊዜ መደጋገም ያስፈልጋል። እና አንዱ ፈቂህ እንደዚህ ሲደጋግም በጣም ብዙ ጊዜ አንድን ደርስ ብዙ ሲደጋግም ጎረቤት ያለችው አሮጊት ወይም ቤት ውስጥ የነበረች አንዲት አሮጊት ሴትዮ ሰማችው። ኧረ እባክህ እኔ ራሴ ሸመደድኩት አለችው። ምነው ደጋገምከው? አያትና ዝም አላት። ከተወሰኑ ቀናት በኋላ ያኔ ሸመደድሽ የሐፈዝሽው ምን ነበር አላት። ወላሂ ረሳሁት አለችው። إنما أفعل ذلك لئلا يصيبني ما أصابك አላት። እኔ እንደዛ የምደጋገመው አንቺን ያገኘሽ እንዳያገኘኝ ነው፣ እንዳንቺ እንዳልረሳው ነው አላት። ያኔ ለመሸምደድ አይደለም አሱ ለረጅም ጊዜ እንዲቆይለት ነው ብዙ የሚደጋገመው። ገባችሁ አይደል? ብዙ መደጋገም ያስፈልገዋል። ግን ከመደጋገምህ በፊት አስተውል። በመደጋገም ብቻ የሚተሐፈዝ ከሆነ በአፍ ላይ የሚሸመደድ ነው። አፍህ ነው የሚመራ፣ አእምሮህም እንዲመራህ ያስፈልጋል። ገባችሁ? ያኔ ቁርአን ለምሳሌ የሚሸመድድ ሰው አንዴ እቺን ያያትና ዝም ብሎ ይደጋግመዋል። ግን አያስተውልም። እችኛዋ ቃል ከዚህ ጋር መታለች፣ እዛ ጋር ካለው ሌላ ሱራ ላይ ካለው የሚለየው እዚህ ጋር እንዲህ መሆኑ ነው እያለ እያስተዋለ መጀመሪያ በደንብ አድቅቆ ከዛ በኋላ የሚደጋግም ቢሆን ብዙ አንቀጾች አይምታቱበትም። ግን ሙተሻቢህ የሆኑ አንቀጾች በብዛት ሲምታታበት ማን ነው? ዝም በመደጋገም ብቻ የሚሐፍዝ ከሆነ ነው። አፉ ነው የሚመራው። እዚህ ሱራ ገብቶ ከዛ ያኛው ሱራ ውስጥ ይጨርሳል። ሐታ አንዳንዴ ምን ሱራ ነው የምትቀራው ብትለው ራሱ ሊረሳው ይችላል። ለምን? እንዲህ ማስተዋል የለም። ስለዚህ ማስተዋል መጀመሪያ ነው፣ ከዛ ነው የምትደጋግመው ማለት ነው። ሁለተኛው መደጋገም አይነት በየተወሰነ ጊዜ መደጋገም ሙራጃዓ ማለት ነው። ግልጽ ነው። ያ ደግሞ ራሱን የቻለ ቃዒዳ አለው። አንዳንዶች ይጠቅሱታል። ግን በጥቅሉ ምንድን ነው? በየቀኑ መጀመሪያ አካባቢ መደጋገም ሊያስፈልገው ይችላል። ከዚያስ ከዚያ በኋላ ጊዜውን ትንሽ ገፋ ታደርገዋለህ። ያኔ 3 ቀን ከደጋገምክ በኋላ በአራተኛው ቀን መድገም ላያስፈልገው ይችላል። አምስተኛው ስድስተኛው ቀን ጋር ትሄዳለህ። ግልጽ ነው። ምክንያቱም ካሁን በኋላ የሚያስፈልገው ተስቢት ነው፣ አዲስ ሕፍዝ አይደለም ይሄ። ከዛ ዘለህ ከ3 ቀን በኋላ፣ ከዛ ከሳምንት በኋላ፣ ከዛ በየወሩ ራሱ ብትደጋግመው ላትረሳው ትችላለህ። ገባችሁ አይደል? በዚህ መልኩ ነው የሚሆነው ማለት ነው። ከዚህ ውጭ የማስታወስን አቅም ለማዳበር ብለው አንዳንድ የሚጠቅሷቸው ነገሮች አሉ። አንዳንዶቹ በጣም ያስቃሉ። አንድን ነገር ለማስታወስ ከፈለክ ይህንን ከዚህ ጋር አያይዘው፣ ይሄ ፊደል የመጀመሪያው የእንትና ስም ነው፣ ይሄኛው የእንትና ስም ነው፣ ኢላ አኺሪሂ። ይሄን ስታስታውስ ያንን ሱቅ ያስታውሳል፣ ያንን ሱቅ ስታስታውስ ደግሞ ያችኛዋን ሴትዮ ያስታውሳል እና ያንን ነገር ለማስታወስ የምትፈልገውን ወሲላ መሸምደዱ ራሱ ከዛኛው የበለጠ ይከብዳል። ብዙ ፈረንጆች ምናምን እንደዚህ የማስታወስ ችሎታ ምናምን ይልህና ሌላ የምታሕፍዘው ነገር ይጨምርብሃል። ገብቷችኋል? እሱን ተውት። ናም አንዳንድ ቀለል ያለ ከሆነ ችግር የለም እንጠቀምበታለን። ቀለል ያለ ነገር ይሄኛው ይሄን ያስታውሳል ኢላ አኺሪሂ። ሱረቱ አሊ ዕምራን ላይ ለምሳሌ ወለሁም ዐዛቡን ዐዚም አለ። ከዛ በኋላ አሊም የሚል አለ። ከዛ ሙሂን የሚል አለ መጨረሻ አካባቢ ማለት ነው። ስለዚህ ይህንን አንድ ቃል ባደርገው ዓም ዓይን አሊፍ፣ ያው አሊፍ እንደ ሀምዛ እንደ አሊፍ ብትቆጥረው፣ ከዛ ሚም ዓም ማለት ምንድነው? ሰነህ ማለት ነው አይደል? እቺን ካስታውስ መጀመሪያ የሚመጣው ዐዚም ነው።
ያው ተከታታይ አንቀጾች ስለሆነ ነው እንደዚህ ምላቸው። እንደዚህ ማድረግ ምናምን ትችላለህ፣ ግን ለእያንዳንዱ ነገር ስያሜ እየሰጠህ ጎረቤትህን፣ ዘመድህን፣ ሱቅህን ምናምን እያስታወስክ ከሆነ ሌላ ስራ ነው። መርሳትን የሚቀንሱ ነገሮች ያው ከዚህ ጋር የተያያዘ ነው። ምላሹ ተመሳሳይ ነው። ወንጀልን መተው አንደኛው ነገር ነው። ትኩረት ስታደርግ አንድን ነገር አንድ ጊዜ ብቻ ጊዜ መስጠት የተሻለ ነው። ነገሮችን በብዛት አለመቀላቀል ማለት ነው። ተግባባን? የተለያዩ ነገሮች ሲጨማመሩ ያስረሳሉ። ይሄ የታወቀ ነገር ነው፣ በአንድ ጊዜም ባይሆን። ስለዚህ ለዚህ ደግሞ መፍትሄውም ሙራጃ ማድረግ ነው ማለት ነው።